የኢትዮጵያ ቤተሰቦች እንደምን አላችሁ? ነው ያለሁ። እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። መልካም ምኞቴ ነው። ሰላም እንደምትሆኑም ተስፋ አለኝ። ቤተሰብ የሆናችሁ አመሰግናለሁ። ቤተሰብ ያልሆናችሁ የደወል ምልክቱን ጫን በማለት አዳዲስ ቪዲዮ ሲወርድ እንዲደርሳችሁ subscribe በማድረግ ደግሞ አብራችሁ ቆዩ። እስከ ቪዲዮ መጨረሻ like፣ comment ማድረጋችሁን አትርሱ። ሁላችሁም አመሰግናለሁ። ዛሬ ያመጣሁላችሁ ቪዲዮ ደስተኛ መሆንን ነው። ደስተኛ መሆን እና መከፋትን ነው። መከፋት፣ ሰዎች ለምን ይከፋሉ? ያ ደግሞ ሰዎች ብዙ ጊዜ ደስተኛ የሚሆኑት ምን በማድረግ ነው? ሰዎች ብዙ ጊዜ የሚከፉበት ሁለት ነገር ነው። ሰዎች የሚከፉና የሚደሰቱ። የሚደሰቱት ነገሮችን ቀለል አድርጎ በማየት ነው። አንዳንድ ሰዎች ብዙ ጊዜ ስናያቸው በቃ ሁሌ በእርግጥ ችግር የሌለባቸው ሆኖ እንዳይመስላችሁ የሚደሰቱት ችግር ይኖራል። የሰው ልጅ ነንና ወደዚች ምድር ስንመጣ ሁላችንም በእያንዳንዳችን ላይ ችግር አለ። ያንን ችግር ግን ቀለል አድርገው በሚያዩበት አቅጣጫ፣ ችግሮችን የምናይበት አቅጣጫ ነው ደስተኛ እንድንሆንም እንድንከፋም የሚያደርገን። እና ሰዎች ብዙ ጊዜ ደስተኛ አለመሆን ይታይባቸዋል። ለምን ደስተኛ የማይሆኑት? የሁላችንም ጥያቄ ነው። አንዳንድ ሰዎች ስታዩዋቸው በቃ ስርስ ብለው ነው የሚቀመጡት፣ serious ይሆናሉ። ዝም ብለው ያስባሉ፣ በማያስጨንቀው ይጨነቃሉ፣ ባለፈ ነገር ላይ ይጨነቃሉ። ለምን እንደዛ መሆን የለበትም። ስትኖሩ ነገሮችን ቀለል አድርጋችሁ አስቡ። እናንተ አስባችሁ ያ ደግሞ ስለተጨነቃችሁ፣ ስላለቀሳችሁ፣ ስለጮኻችሁ የሚቀየሩ ነገሮች የሉም ከላይ ካልተፈቀደ። ስለዚህ ደስተኛ መሆን የምትችሉት ነገሮችን ቀለል አድርጋችሁ በማሰብ ስለሆነ መከፋትን ከእናንተ እንዲርቅ ማድረግ ትችላላችሁ፣ ቀለል ባለ መንገድ። በምን አይነት መንገድ ነው ከራሳችሁ እንዲርቅ የምታደርጉት? ደስተኛ ለመሆን ትናንትና አድርጋችሁት ያለፋችሁትን ነገር በፍጹም አለማሰብ። ትናንት የነበረውን፣ ትናንት በፊትም የነበረውን ነገር እያሰባችሁ የምትጨነቁ ከሆነ መቼም ደስተኛ አትሆኑ። እና ይሄን ነገር መተው አለባችሁ። ትናንትን ከማሰብ ይልቅ ዛሬውኑ አስባችሁ የዛሬዋ ደስታ ትበልጣችኋለች። ትናንትና በፊትም ከትናንት በፊትም የነበረውን እያሰባችሁ ጭንቅላታችሁን busy አድርጋችሁ የዛሬን ደስታ ከማጣት ሁሉንም ትታችሁ ዛሬን ብቻ መደሰት ትችላላችሁ። ዛሬ ላይ ሆነው የሚከፉት ደግሞ ምን አይነት ሰዎች ናቸው? ስለ ነገ የሚጨነቁ፣ ማደሩንም መዋሉንም የማያውቅ ሰው ስለ ነገ ሲጨነቅ ታዩታላችሁ። ምን ያስጨንቃል? አሁን ስለ ነገ መጨነቅ አስበው። Okay፣ ግን የዛን ያክል ከደስታችን የሚያርቅን፣ ያ ደግሞ ከሁሉ ነገር የሚያርቅን አይነት ሀሳብ ማሰብ የለባችሁ። ከአንድ ሰዓት በኋላ ምን እንደሚፈጠር አታውቁምና መኖር ካለባችሁ ዛሬ ኑሩ። ስለ ነገ አትጨነቁ። ትናንትና ስላለፉት ነገሮች እያሰባችሁ ውስጣችሁን አታሳምሙ። ትናንት በመጥፎ ችግር ላይ፣ ያ ደግሞ ትናንትና በተለያየ መንገድ አልፋችሁ ሊሆን ይችላል። ሁላችሁም እንደ ችግራችሁ ግን ነገሮችን already ትናንትና የተጣላችሁትን ሰው እርሱት፣ ታረቁት። ሲጀመር ትናንት ልክ በትናንትናው ዕለት አልፏል በቃ። እና እንደዚህ በማድረግ ደስታችሁን ማምጣት ትችላላችሁ በቀላል መንገድ። ግን ብዙዎች ውስጥ ጨነቁ ያለው ከሰውም እንደማየው ከምሰማው በቃ በማያስጨንቀው ይጨነቃሉ ምናምን። እና ሰዎች መጨነቅ የለብንም ስንኖር፣ እድሜያችን አጭር ነች። ባገኘነው ሰዓት ለመደሰት መሞከር፣ ባገኘነው ደቂቃ እና በትርፍ ሰዓታችን ከመጨነቅ ይልቅ ባገኘነው ደቂቃ ላይ እንዴት መደሰት እንዳለብን ብናስብ ለእኛም ጥሩ ነው፣ ለህይወታችንም አሪፍ ነገር እንድናስብ ያደርገናል። እና ሁላችሁም ከሀሳብ ነፃ ሆኑ። እች ዓለም ቀሪ ነች። ማንም የፈለገ የፈለገ ሳይንቲስት ራሱ እኮ ይሞታል። ይሄን ነገር ብዙ ነገር ተፈጥሮ ነገር ከፈጠረ በኋላ ራሱ እኮ ይሞታል። ስለዚህ አያስጨንቅም። እና እንደዚህ አድርጉ። እኔ አሁን ሁሌ ደስተኛ፣ ብዙ ልጆች ይጠይቁኛል፣ አንቺ ግን ለምን ነው እንደዚህ ደስተኛ የምትሆኚው? ደስታን ከስራ ጋር የሚያገናኙ አሉ። ስራና ደስታ ምንም የሚያገናኘው ነገር የለም። ሰርታችሁ መደሰት ትችላላችሁ። እየሰራችሁ መደሰት ትችላላችሁ። ማንም አይከለክላችሁም።
እኔም ብዙ ልጆች ይጠይቁኛል፣ እንዴት ነው አንቺ ግን ሁሌ ደስተኛ የምትሆኝ? እኔ በነገራችን ላይ ሁሌ ስስቅ ነው የምታገኙ። ሁሌ ስቃለሁ። ችግር ሳይኖር ቀርቶ ሳይሆን ነገሮችን ቀለል አድርጌ በማሰብ እስቃለሁ፣ እደሰታለሁ። ስራ በምሰራ ሰዓት እሰራለሁ። በትርፍ ሰዓቴ ግን እደሰታለሁ። ራሴን ግን ይሄ ነገር አልተሰራም፣ ይሄ ነገር ቀረ ብዬ አልጨናነቅም። ባገኘሁት ትርፍ ሰዓት ስቃለሁ፣ እጫወታለሁ እንደ ማንኛውም ሰው normal። ችግር ላይም አለፍኩ፣ ችግር ላይም አልኩኝ፣ ተከፋሁም አልተከፋሁም መሳቄን ግን አላቆምም። ፈገግ በሉ፣ ፈገግ በሉ። Life ኡ ራሱ ፈገግ ይልላችኋል። ኑሮው ራሱ ቅን ይሆንላችኋል። እንደዚህ የሆነ እንደዚህ ኩስትር ብላችሁ በተጨነቃችሁ ቁጥር ቀኑም እየረዘመ ወሩም እየረዘመ ነው የሚሄደው። እና ነገሮችን ቀለል አድርጋችሁ ደስታ ከሚሰጧችሁ ሰዎች ጋር ደግሞ አብራችሁ ዋሉ። ብዙ ጊዜ ከሚያስከፏችሁ ሰዎች ጋር አትዋሉ። ከሚንቋችሁ፣ ከሚያስከፏችሁ፣ ከሚያንቋሽሿችሁ ሰዎች ጋር ባትውሉ አሪፍ ነው። ደስታን ከሚሰጧችሁ፣ ቀለል ያለ ሀሳብ share የሚያደርጓችሁ ሰዎች ጋር ብትውሉ ደግሞ more ለእናንተ ጭንቀታችሁን እንድትረሱ ያደርጓችኋል። እና እንደዛ መሆን ያለባችሁ። በትንሹም በትልቁም መጨናነቅ የለባችሁም። Just ፈታ በሉ። Life ቀለል አድርጋችሁ ካላሰባችሁት፣ ካከበዳችሁት life ይከብዳል። ቀለል አድርጋችሁ ካሰባችሁትም ቀለል ይላል። እንደ ራሳችን።